የሰው ልጅ ባንዴ ሁለት ዛፍ ላይ ሊወጣ አይቻለውም። የሰው ልጅ ምድርንና ሰማይን ባንዴ ማትረፍ አይቻለውም። ያልሆነ ጥቅስ እየጠቀስክ ራስህ ላይ ሞኝነትን አታምጣ። ከብርሃን ልጆች ይልቅ የዚህ ዓለም ሰዎች ይጠበባሉ ብሎ ጌታ በወንጌል የተናገረውን አጣም አተርጉመው። መጋቢ ሐዲስ ሮዳስን ማድነቅ ከፈለክ እልፍ ምክንያት አለ። በፀሐይ ግርዶሽ አታድንቀው። በሞቴ ስንት የቤተ ክርስቲያንን እውቀት የተሸከመ የሁላችንም አስተማሪ የሆነ ሰው ነው። ታላቅ ሰው ነው። እሱን ለማድነቅ የፀሐይ ግርዶሽ አያስፈልገንም እኛ። ምክንያቱም እሱ የፀሐይ ግርዶሽን ተመራምሮ አይደለም ያወቀው፣ ኢንተርኔት ላይ ስላለ ነው። ሁለት ዓለም ማሸነፍ አትችልም። ወይ ሰማዩን ወይ ምድሩን ነው፣ ወይ እግዚአብሔርን ወይ ዓለምን ነው፣ ወይ መንፈስ ቅዱስን ወይ ሰይጣንን ነው። ከሁለቱ መሆን አትችልም። ክርስቲያን ታሪክ ቤተ ክርስቲያን ውስጥ ምንፍቅና የገባ ፍልስፍናና ሃይማኖትን ለማስታረቅ በሞከሩ ሰዎች ነው። ዱዋሊዝም፣ ምንታዌ ትምህርት ምንፍቅና የገባ በእነዚህ ሰዎች ነው። አደራ ሳይንስና ሃይማኖትን ለማስታረቅ አትሞክሩ። ይህችን ቤተ ክርስቲያን ሙልጭ አድርጎ የበላት አስመሳይነትና ሆዳምነት ነው። ይህች ቤተ ክርስቲያን መከራ የምትበላው አስመሳይና ሆዳም በሆንን ሰዎች ምክንያት ነው።
ወስልት እንቆጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ በጥንተ ተፈጥሮ የፈጠረን በሐዲስ ተፈጥሮ ያከበረን አምላከ አበው ከሁሉ አስቀድሞ ስሙ የከበረ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ምሕረቱ፣ ይቅርታው፣ ርኅራኄው ለዘላለም የባህሪ ገንዘቡ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ስሙ የከበረ የተመሰገነ ይሁን። እናታችን እመቤታችን ወላዲተ አምላክ ድንግል ማርያም የአምላክ እናት ለመሆኗ እንደሚገባ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያን፣ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ካከበርናቸው ከምናከብራቸው በዓላት በረከት ለሁላችንም በይቅርታው በምሕረቱ ያሳትፈን። እንግዲህ ያለፈው 2 ሳምንት ላይ ልዩ ዝግጅት የምስረታ በዓል ስናከብር ሞንታርቦ ተጠቅመን ነበርና ዛሬ ትንሽ የመሰማማቱ ነገር እንዳያስቸግር ሰጋለሁኝ። ግን እስካለኝ አማራጭ ድረስ ለመጮህ ሞክራለሁኝ። ወደዛ እንዳልጠጋ ወደዚህ ይርቃል፣ ወደዚህ እንዳልጠጋ ወደዛ ይርቃል። ያለው አማራጭ እንግዲህ እስከሚሰማችሁ ድረስ ይሰማል። ካልተሰማ ቀረብ ብሎ ለማዳመጥ መሞከር ነው። እግዚአብሔር አምላክ አምላከ አበው አምላከ ቅዱሳን ቢፈቅድ ዛሬ ሀሳቤስ አልነበረም። ነገር ግን እየሆነ ያለውን ነገር ዝም ብሎ ቢያልፉት የዚያ ተሳታፊ መሆን ነውና ስንኳን አስተምራለሁ ብሎ መድረክ ለቆመ ሰው፣ ለማንኛውም ሰው ኃጢአት እየተሰራ ስህተት እየተደረገ ዝም ብሎ ማለፍ በእግዚአብሔር ፊት ያስጠይቀዋል። መንግስት እንኳ በወንጀለኛ መቅጫ ሕጉ ላይ ሙያው ያላችሁ ሰዎች በደንብ ታውቁት ይሆናል። ወንጀል እየተሰራ ዝም ብሎ የሚያይ ሰው የወንጀሉ ተባባሪ ነው ተብሎ በፍርድ ቤት እንደሚፈረድበት የሕግ ሰዎች ሲናገሩ እንሰማለን። ይህችን ቤተ ክርስቲያን ሙልጭ አድርጎ የበላት አስመሳይነት ነው።
ይህ ጉባኤያችን ነገረ ቅዱሳን ነው።
ደጋግሜ እንደነገርኳችሁ ነገረ ቅዱሳን ነገረ እግዚአብሔር ነው።
ደህና ዋላችሁ።
ነገረ ቅዱሳን ነገረ ወንጌል ነው። ነገረ ቅዱሳን የቤተ ክርስቲያን መሰረታዊ ትምህርት ነው። ነገረ ቅዱሳን የቅዱሳንን ታሪክ መተረክ ብቻ አይደለም። ከዚያ ተነስቶ እውነቱን ከሐሰት፣ ጨለማውን ከብርሃን፣ ክፋቱን ከደግነት፣ የእግዚአብሔር የሆነውን የሰይጣን ከሆነው መለየት ግድ ይላል። አለባብሶ አደባብሶ መሄድ ብሎ ነገር የለም። ይህችን ቤተ ክርስቲያን ሙልጭ አድርጎ የበላት አስመሳይነት ነው። ደህና ዋላችሁ። ይህችን ቤተ ክርስቲያን ሙልጭ አድርጎ የበላት አስመሳይነትና ሆዳምነት ነው። ይህች ቤተ ክርስቲያን መከራ የምትበላው አስመሳይና ሆዳም በሆንን ሰዎች ምክንያት ነው። የሰው ልጅ ባንዴ ሁለት ዛፍ ላይ ሊወጣ አይቻለውም። የሰው ልጅ ምድርንና ሰማይን ባንዴ ማትረፍ አይቻለውም። ያልሆነ ጥቅስ እየጠቀስክ ራስህ ላይ ሞኝነትን አታምጣ። ከብርሃን ልጆች ይልቅ የዚህ ዓለም ሰዎች ይጠበባሉ ብሎ ጌታ በወንጌል የተናገረውን አጣም አተርጉመው። ሁለት ዓለም ማሸነፍ አትችልም። ወይ ሰማዩን ወይ ምድሩን ነው፣ ወይ እግዚአብሔርን ወይ ዓለምን ነው፣ ወይ መንፈስ ቅዱስን ወይ ሰይጣንን ነው። ከሁለቱ መሆን አትችልም። ለሳይንስና ለእግዚአብሔር እኩል ልትሰግድ አትችልም። ለሳይንስና ለእግዚአብሔር፣ ለሳይንስና ለሃይማኖት እኩል ልታጎበድድ አትችልም። ስለዚህ አምላከ አማልክት እግዚአብሔር ነበበ ይላል ቅዱስ ዳዊት። የአማልክት አምላክ እግዚአብሔር ይናገራል መዝሙር 49 ላይ ወፀውአ ለምድር፣ ምድርንም ይጠራታል። ምድር ማለት የአፈር አይደለም። ምድር የተባልክ አንተ ራስህ ነህ። እግዚአብሔር ትውልዱን ይፋረዳል። እስራኤላውያንን ከ430 ዓመት ስደት ከ215 ዓመት ባርነት ነፃ አውጥቶ ባሕረ ኤርትራን ከፍሎ ቅዱስ ሙሴን ያክል መሪ፣ ቅዱስ ሚካኤልን ያክል ረዳት ሰጥቶ፣ መና ከደመና አውርዶ፣ ውሃ ከጭንጫ አፍልቆ፣ ስጋ ቢሉ ስጋ፣ እንጀራ ቢሉ እንጀራ፣ ጫማህ አልወለቀ፣ ልብስህ አላለቀ፣ በትርህ አልወደቀ እንዲሉ ልብስ፣ ጫማ፣ በትር ሳያምራቸው 40 ዘመን ስለመራቸው እነርሱ ምኞታቸው የግብፅ ሽንኩርት ነበረ፣ የግብፅ ዱባ ነበረ። ይህንን ተመልክቶ እግዚአብሔር በቅዱስ ሙሴ ሊቀ ነቢያት አድሮ የዛሬ ትምህርታችን ርዕስና መልእክት ማስተላለፊያ በሆነው በዘዳግም 32 ቁጥር 6 ላይ እንዲህ አለ። ዝ ሕዝብ አብድ ወአኮ ጠቢብ፣ ይሄ ሕዝብ ሰነፍ ነው፣ ጥበበኛም አይደለም። እስቲ አብራችሁኝ በሉ አንድ የእግዚአብሔር ቃል ነው። ይህ ሕዝብ በሉ ሰነፍ ነው፣ ጥበበኛም አይደለም። ይህን ይላል እግዚአብሔር። እስቲ ከመካከላችን እኔ ጥበብን አውቃለሁ ጥበበኛ ነኝ የሚል እስኪ እጅ ያውጣልኝ። ለመሆኑ ጥበብ ምንድን ነው? ጥበብ ምንድን ነው? ዛሬ አርቲስት የምንላቸው አርቲስት ማለት ወደ አማርኛ ስትመልሱ ጥበበኛ ማለት ነው። ናቸው ወይ? ዘፋኝ ጥበበኛ ነው ወይ? ልብ በሉ፣ የምናወራው እንደ ክርስቲያን ነው። ደህና ዋላችሁ። የምናወራው እንደማን ነው? እንደ ክርስቲያን ነው። መለኪያችን እንደ ክርስቲያን ነው። ለአንድ ክርስቲያን ዘፋኝነት ጥበብ ነው? ንገሩኝ በደንብ። ልቦለድ መድረስ ጥበብ ነው? የጥበብ ትርጉሙ ምንድን ነው? ጥበብ ምንድን ነው? ይሄ ሕዝብ ጥበብን አያውቅም፣ ጥበበኛ አይደለም፣ ሰነፍ ነው ብሎ እግዚአብሔር መንፈስ ቅዱስ በቅዱስ ሙሴ ሊቀ ነቢያት አድሮ ለምን ተናገረ? ያ እስራኤል የተባለ ሕዝብ ለምንድን ነው ሰነፍ የተባለው? ለምንድን ነው ጥበበኛም አይደለም የተባለው? የከዋክብትን ምርምር ስላላወቀ ነው? የፀሐይ ምናምን ጉዳይ ስላላወቀ ነው? በነገራችሁ ላይ ስለ ከዋክብት ምርምር ከቅዱስ ሙሴ ይልቅ በጣም የተፈላሰፈ በለዓም ነው አይደለም? በለዓም ጠንቋይ ነው ወይስ የእግዚአብሔር ሰው ነው? ንገሩኝ እንጂ። አረ በሞቴ ንገሩኝ። ስለ ከዋክብት ለመመራመር እኮ መንፈሳዊ መሆን አይጠበቅብህም። ሳይንሱ የከዋክብትን ጥበብ ያወቀው፣ የፀሐይ ግርዶሽ እንዴት እንደሚኖር ያወቀው መንፈስ ቅዱስ ስላደረበት ነው። እንዴት ዋላችሁ? መንፈስ ቅዱስ ስላደረበት ነው። አንድ እውነት ልንገራችሁ። ዛሬ በዓለም የሞላውን አብዛኛውን ቴክኖሎጂ እመኑትም አትመኑትም በአጋንንት እርዳታ ነው የተሰራው። ይሄን ማመን ያለማመን የእናንተ መብት ነው። ለዚህ አንዲት ብቻ ማስረጃ ልጥቀስላችሁ። ከአባቶቻችንና ከኛ በአእምሮ ጠቢብነት ማን ይበልጣል? ንገሩኝ። ኮምፒውተር መስራት ለምን አልቻሉም? አውሮፕላን መስራት ለምን አቃታቸው? አውሮፕላን የሰራው ሰው ከአያቶቹ ከቅድመ አያቶቹ ስለሚበልጥ ነው። በእኛና በሳይንሱ መካከል መጀመሪያ ያለው ልዩነት እንድታውቁት የሚያስፈልገው እንደ ሃይማኖት ትናንት ይበልጣል፣ ዛሬ ያንሳል። ትናንት ይሻላል፣ ዛሬ ይከፋል። እንደ ሳይንሱሳ ትናንት ያንሳል፣ ዛሬ ይበልጣል። ሳይንሱን ብትጠይቀው ከሐዋርያት አልበርት አንስታይን ይበልጣል ይልሃል። ለምን? ሐዋርያት አንስታይን የሰራውን ቀመር መስራት አልቻሉም ይልሃል። በሞት ይሄ ሁሉ ቴክኖሎጂ የተሰራ በእውነት በመንፈስ ቅዱስ እርዳታ ነው? መንፈስ ቅዱስ ያደረባቸው ሰዎች ናቸው። ለምንድን ነው የዛሬ 400 ዓመት ለነበሩ ቅዱሳን አበው ያልገለጠውን እግዚአብሔር ዛሬ ለዚህ እሾህ ትውልድ የሚገልጠው? እስኪ ጥያቄ ልጠይቃችሁ። የፀሐይ ግርዶሽ እንዳለ የሚናገሩ የውጭ፣ በነገራችሁ ላይ የዛሬው ግርዶሽ እንደ ተአምር ያያችሁ ሰዎች ቀጥሎ ግርዶሽ መቼ እንደሚደረግ ልንገራችሁ። ቀላል እኮ ነው። ኢንተርኔት ላይ አለ። እነንትና ተፈላስፈው ያመጡት አታስመስሏቸው። ዛሬ ከጎናችን ያሉ ሰዎች፣ እኔ ማንንም ለመንካት አይደለም። ሰውን ለማድነቅ መጋቢ ሐዲስ ሮዳስን ማድነቅ ከፈለክ እልፍ ምክንያት አለ። በፀሐይ ግርዶሽ አታድንቀው። በሞቴ ስንት የቤተ ክርስቲያንን እውቀት የተሸከመ የሁላችንም አስተማሪ የሆነ ሰው ነው። ታላቅ ሰው ነው። እሱን ለማድነቅ የፀሐይ ግርዶሽ አያስፈልገንም እኛ። ምክንያቱም እሱ የፀሐይ ግርዶሽን ተመራምሮ አይደለም ያወቀው፣ ኢንተርኔት ላይ ስላለ ነው። ለምን ይዋሻል? ምክንያቱም ሰኔ 21 ግርዶሽ እንደሚሆን ሮዳስ ሳይናገር እኮ አምና እናውቀው ነበር እኛ። ተፈላስፈን አይደለም፣ ኢንተርኔት ላይ ስላለ ነው። ቀጣዩ ግርዶሽ መቼ እንደሚሆን ኢንተርኔት ላይ አለልህ። Solar eclipse በልና ጉግል አድርግ። ታህሳስ ላይ ግርዶሽ ነበረ፣ ዛሬ አለ። ቀጥሎ የሚሆነውን ደግሞ ይነግርሃል። ለምን እንደናቆናለን? እኛ እያለን ያለነው ስህተቱ ይነቀስ፣ ችግሩ ይነገር። የፀሐይ ግርዶሽ ማየት ኃጢአት አይደለም። ቅዳሴ ትተህ የፀሐይ ግርዶሽ ማየት ግን ኃጢአት ብቻ አይደለም፣ አመፅም ነው። ምክንያቱም የፀሐይ ግርዶሽ 12 ሰዓት አካባቢ ነው የጀመረው። በዛ ሰዓት ቅዳሴ ያልቃል?
እንዴት ዋላችሁ? ዛሬ ፀሐይ ግርዶሽ አያለሁ ብለህ ተራራ ለተራራ ስትዞር የነበርክ ሁሉ አስቀድሰሃል? አላስቀደስክም። በአንዲቱ ሰንበተ ክርስቲያን አላስቀደስክም። እኛ ችግራችን ይሄ ነው። ብዙዎቹ ስንናገር ስምም ጠራ ወድጄ አይደለም። እኛ ታላቃችን አባታችን መምህራችን የሆነው ሮዳስን ምንነቅፍበት ምንም ምክንያት የለም። እሱ ስራውን ነው የሰራው። በቃ ሙያውን ነው የሰራ። እሱ የሙያውን ስራ ነው የሰራ። ብዙዎቻችን ግን በፀሐይ ግርዶሽ ምክንያት ጥፋት አጥፍተናል። ለዚያ ነው ይሄ ህዝብ ሰነፍ ነው። እንዲያውም ቅር ካላላችሁ መጽሐፍ ቅዱስ ይሄ ህዝብ ደንቆሮ ነው ነው የሚለው። ተሳዳቢ ነው የምትሉኝ ብዬ ነው ሰነፍ ነው ብዬ የቀየርኩላችሁ እኔ ነኝ። ቃሉን ለውጬ ሰነፍ ነው የሚል ርዕስ ያመጣው እኔ ነኝ እንጂ ቃሉ የሚለው ዝ ህዝብ አብድ የህዝብ ደንቆሮ ነው የሚል፣ ግን ሰነፍ በሚለው እንነጋገር ብዬ ነው። ይህን ርዕስ ከዚህ በፊት አንዴ በሌላ ጉዳይ ተማምረንበታል። ድጋሚ ነው ያመጣሁት። ስለዚህ የፀሐይ ግርዶሽን እነንትና ተሰብስበው የፈለሰፉት አታስመስለው። የብዙ ሺህ ዘመናት የምርምር ውጤት ድምር ነው እኮ ይሄ። ዶክተር ገሌ ወይ ዶክተር ገሌ ተነስቶ ትናንት የፈጠረው ነገር አይደለም እኮ ይሄ። Already ኢንተርኔት ላይ መጽሐፍት ላይ የተቀመጠ ነገር እኮ ነው። የተለየ እውቀት የሚጠይቅ አይደለም። ካደነክ ሌላ ማድነቂያ መንገድ አለ እንዴ? ስንት የቤተ ክርስቲያን እውቀት ያላቸውን በስንት ስራቸው ስንት መምህራንን ያፈሩትን መምህር በአንድ የፀሐይ ግርዶሽ እንዲያው ተሸክሜ ልዙር ስትላቸው አያሳፍርም? እንዴት ዋላችሁ? ወንጌልን ሲሰብኩ ልሸከሞት ያላልካቸው፣ ሳይንስ ሲሰሩ ልሸከሞት ብትላቸው ማንነትን ከመግለጥ በቀር ሌላ ምን አለው? በጣም ዘግይተሃል። እሳቸውን ለማክበር፣ መጋቢ ሐዲስን ለማክበር በጣም ዘግይተሃል። እኔ ስም ጠርቼ ነው የምናገር። ምክንያቱም ችግሩ የተፈጠረው ስም ተጠቅሶ ስለሆነ ስም ጠቅሼ ነው የማስተምረው። የሚከሰኝ አካል ካለ ይክሰሰኝ። እሳቸውን ለማክበር በጣም ዘግይተሃል። ዋናው የተከበሩበት ሙያቸው አሁን የሰሩት ሳይሆን መጋቢ ሐዲስ የተባሉበት ስራቸው፣ ከ20 ያላነሰ መጽሐፍ የጻፉበት ሙያቸው የተደነቀ ነው። አንተ ወንድሜ ልቡና ደንቆሮ እንጂ ወላዲተ አምላክ በብሉይ ኪዳን፣ ወላዲተ አምላክ በሐዲስ ኪዳን እያሉ በነገረ ሊቃውንት እያሉ ያን ያክል ነገር ሲያፈሱ የት ነበርክ አንተ? መዓዛ ቅዳሴ ላይ ሲጽፉ የት ነበርክ አንተ? መልክአ ማርያም ላይ ሀተታ ሲሰጡ የት ነበርክ? ትናንት መታ ጨብጫቢ ሆንክ። ማን አንተ? ስለዚህ አጀብጃቢነቱን ተወው። ሲጀመር የሳቸው ያንተ ያንቺ ማጨብጨብ አያስፈልጋቸውም። ግን መጽሐፍ ይላል ቦ ዘአሐይሰከ የምነቅፍብህ ነገር አለኝ ግን ይላል መጽሐፍ። በዮሐንስ ራእይ መድኃኒታችን ከሰባቱ አብያተ ክርስቲያናት ለአንዱ ሲልክ ቦ ዘአሐይሰከ የምተችብህ የምነቅፍብህ ነገር ግን አለኝ ይላል። ምክንያቱም እርሳቸውም ቢሆኑ በዕለተ ሰንበት መገኘት ያለባቸው ቦታ ላይ መገኘት ነበረባቸው። የፀሐይ ግርዶሽ በማየት ይጸደቃል? እንዴት ዋላችሁ? ይጸደቃል? ከመልካም ስራዎች አንዱ ነው አይደለም? ምሳሌ መሆን ላለባቸው ነገር ምሳሌ መሆን ስላልቻሉ ቦ ዘአሐይሰከ የምነቅፍብህ ነገር አለኝ። አዎ ሰው ስም ጠርቶ እየተሳሳት፣ ምክንያቱም አጀብጃቢ ደጋፊ ነው፣ ብዙ ሰው ሊያጨበጭብ ወጣ። እኛ አልነቀፍንም። እንኳን እሳቸውን ማንንም አልነቀፍኩም እኔ። ሌሎችም ቢሆኑ መምህራን፣ የጉባኤ ቤት መምህራን ሁሉ የጻፉ የነቀፉ አሉ። የነቀፉት ድርጊቱን እንጂ ግለሰብ ስም ጠርተን እኛ አልነቀፍንም። የነቀፉ መናፍቃን ካሉ ለእነሱ ስማቸውን ጠርተን ምላሽ ስጣቸው። እኛ የነቀፍነው ቢያንስ እነዚህን ነገሮች ነው። ይሄ ህዝብ ሰነፍ መሆኑን የሚያሳየው አንደኛው የፀሐይ ግርዶሽ በተደጋጋሚ የሚደረግ ነገር ስለሆነ ተአምር አይደለም ሲጀመር። በቃ ጨረቃ በምድርና በፀሐይ መካከል አለፈች። አልፋ ስትሄድ ለተወሰነ ጊዜ ወይ ጨለመ ወይ ተጋረደ፣ አለቀ። እና ምን ይፈጠር? ደህና ዋላችሁ? ፀሐይ ጨረቃ ፀሐይን ጋረደቻት። እሺ ምን ይፈጠር? ወጥታ አየህ፣ አሁን ብዙ ሰው መነጽር ምናምን ገዝቶ አየ፣ ምን አገኘ? ምን እንደሚላችሁ ታውቃላችሁ? ደስታ። ደስታ በሉ እስኪ ንገሩኝ፣ በደንብ በሉት። ይሄ ደስታ ከመንፈስ ቅዱስ ነው ከዓለም ነው? ከዓለም የሆነ ደስታ ለማግኘት ይህን ያህል ጥረት ምን ያደርጋል? ኪሳራችን እኮ ይሄ ነው። ያ ሁሉ በነገራችሁ ላይ ሰው ቅዱስ ላሊበላን ደጅ ለመጥናት ለመሳለም ቢኬድ አይቀልም? እኔ ሁሌ የምነቅፈው አለ፣ walk ብላችሁ አትሂዱ። ደብረ ብርሃን ስላሴ እንሳለም፣ መንበረ መንግስት መድኃኔዓለም እንሳለም፣ አብየ እግዚእ ቅዱስ ገብርኤል እንሳለም ብላችሁ ሂዱ። ስትሄዱ እግረ መንገዱ ምንድን ነው? Walk ነው እንዴ? ይሄ እኮ ነው እስራኤልን ሰነፍ ያሰኛቸው። እስራኤል ስለ መዳን ስለ ምድረ ርስት እየተነገራቸው እነሱ ምን ይናፍቃቸዋል? የተቀቀለ ድንች፣ ዱባ፣ ሽንኩርት፣ እንደው ኬክም በናፈቃቸው ጥብስም በናፈቃቸው። እንዴት ሰው የፀሐይ ግርዶሽ ይናፍቀዋል? አማናዊ ፀሐይ ጽድቅ ኢየሱስ ክርስቶስ ናፍቆ ያውቃል? በሞቴ እንደው ኢየሱስ ክርስቶስን ለማየት የት ሄደህ ታውቃለህ? ፀሐይ ጽድቅን ፈጣሪ ሰማያት ወምድር ለማየት የት ሄደህ ታውቃለህ? በዚህች ዕለት የፈተና ቀን ነበረች ዛሬ። በዚህች የፈተና ቀን እኔ ከምድራዊቷ ፀሐይ ፀሐይ ጽድቅ ኢየሱስ ክርስቶስን ነው የምፈልግ ብሎ ሌሊት መጥቶ ቤተ ክርስቲያን ያስቀደሰ ሰው ንዑድ ነው፣ ክቡር ነው። ፀሐይ ጽድቅ ኢየሱስ ክርስቶስ ነበረ በቤተ ክርስቲያን፣ ትናንትም ነበረ፣ ዛሬም አለ፣ ነገም ይኖራል። በመላው ዓለም የመላ ቢሆንም እንኳ መገኛው ግን ይታወቃል። ስለዚህ የመጀመሪያው ትልቁ ችግር ፀሐይ ግርዶሽ፣ ፀሐይ ተጋረደች እና ምን ይሁን? እኔ አንዳንድ ጊዜ የአራዳ ልጆች አነጋገራቸው እኮ የተገባ ነው። እና ምን ይጠበስ ይላሉ አይደል? እውነት። እሺ ምን ይሁን ታዲያ? ፀሐይ ተጋረደ፣ ምን ይፈጠር? ምን እናድርግኛ? በቃ መነጽር ገዝተህ አየህ፣ አለፈ፣ ተከተተ። ምን አገኘ? ምንም። የሚያስቀኝን ነገር ልንገራችሁ። የአባቶቻችን ጥበብ ምናምን፣ አባቶች እነማን ናቸው? እኔ ግራ እየገባኝ ነው። እነማን ናቸው አባቶች? የአባቶቻችን ጥበብ በዘመናችን ተገለጠ። አባቶች ፀሐይ ሲጋርዱ ነበር እንዴ? እኔ ህዝቡን አናደንቁረው ባካችሁ። በጣም ሲጀመርም ደንቆሮ ህዝብ ነው ያለ። ከዛ በላይ ደግሞ የበለጠ ድርብ ደንቆሮ አናድርገው። በተለይ ተማርን የምንል ሰዎች እውነቱን እንናገር። የዚህ ዘመን ትልቁ እጦት እኛ ከአባቶቻችን የምናንሰው በአንድ ነገር ብቻ ነው። ደህና ዋላችሁ። ከአባቶቻችን የምናንሰው በስንት ነገር ነው? በአንድ ነገር፣ እሱም እግዚአብሔር መንፈስ ቅዱስ ተለይቶናል። ሌላ በምንም አናንስም። ሰው ናቸው፣ ሰው ነን። እጅ እግር አላቸው፣ እጅ እግር አለን። ልዩነቱ ምንድን ነው? እነሱ ላይ ማን ነበረ? እግዚአብሔር መንፈስ ቅዱስ ነበረ። እኛ ጋር የለም። ይሄንን ያጣል። የአባቶቻችን ስልጣኔ ምን ያደርግላል? ስልጣኔ እግዚአብሔርን ካልያዝክ ምን ያደርግላል? እግዚአብሔርን ከያዝን ምን እናጣለን? ደህና ዋላችሁ። እግዚአብሔር ከኛ ጋር ከሆነ ምን እናጣለን? ምንም አናጣም። የአበው ጥበብ፣ ጥበበ አበው ማለት የአባቶች ጥበብ ማለት ፍቅረ እግዚአብሔር ነው። ሌላ ነገር የለውም። ወንድሜ አትሞኝ። ይሄ ብራና ምናምን እያልክ ግድ የለህም። እኛ ያነበብነውን ያክል አንብበናል። እንደሚመስልህ አይደለም። ብዙ ስለ ጠልሰም እፈላሰፋለሁ አትበለኝ። ስለ ቶ ሀተታ እሰጥሃለሁ አትበለኝ። ግድ የለም። ምናልባት ያንተን ያክል ላይሆን ይችላል፣ ግን ጥቂት አንብበናል። ያንተን ያክል አናውቅ ይሆናል በአንተ ጭንቅላት መለኪያ፣ ግን ጥቂትም ጥቂትም ተምረናል። መሰረታዊው ችግር ይሄ ህዝብ ሰነፍ ነው የተባለ መንፈስ ቅዱስ ስላላደረበት ነው። ጥበብ ምንድን ነው ካላችሁኝ፣ እስራኤላውያን እግዚአብሔር እያዳናቸው ነው አይደለም? ከግብፅ ባርነት ምን እያደረጋቸው ነው? እያዳናቸው ነው። ከግብፅ ባርነት ወደ ከነአን ምድረ ርስት እየወሰዳቸው ነው። እነሱ ግን መጀመሪያ አይ የኛ የግብፅ ሽንኩርት ዱባና ድንች ቅቅል ነው ያማረን አሉ። በዚህ ቢታረሙ ጥሩ ነበረ። ኋላ ምን አሉ? አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወይጸብኡ ጸረነ አሉ። ልብ በሉ። ሰነፍ ያሰኛቸው ከከነአን ይልቅ ግብፅን መናፈቃቸው።
ከእግዚአብሔር ይልቅ ጥጃን መናፈቃቸው ነው። ጥጃ በሉ እስቲ በደንብ በሉ። ስድብ እኮ ነው ራሱ ጥጃ ማለት አይደል? ጥጃ ከእግዚአብሔር ይልቅ ማን አማራቸው? ጥጃ። ስለዚህ አዳኛቸውን ስላላወቁ ርስታቸውን ስላላወቁ ምን ተባሉ? ጥበብን የማያውቅ ሰነፍ ሕዝብ። ሰነፍ ሕዝብ በሉ እስቲ። እኛም እንደዛ ሆነን እኮ ምን ቀረን? በነገራችሁ ላይ ወንጌል ይሰበካል፣ ወንጌል ይሰበካል፣ መዝሙር ይዘመራል። ህዝቡ እያመነ ነው እየካደ ነው? ንገሩኝ እንጂ እየካደ ነው። እኛ አንድ እስላም ስናስጠምቅ ብርቅ ነው። እኛ አንድ እስላም ስናስጠምቅ ግን 1000 2000 ክርስቲያን ወይ ጴንጤ ወይ እስላም ይሆናል። ይሄ ምን ክደው ሀቅ አይደለም። ለምን እንሸፋፍነዋለን? ለምንድን ነው ስብከታችን ሁሉ ስራ የማይሰራው? መንፈስ ቅዱስ አላደረብንምና። መንፈስ ቅዱስ እንዴት ብሎ ይደርብን? በሰንበት ቀን የእግዚአብሔርን አገልግሎት ትተህ ገፍተህ ተራራ ላይ ቆመህ ጉብታ ላይ ቆመህ ፀሐይ ስትጋረድ ካላየው ታንቄ እሞታለሁ እያልክ እንዴት ብሎ ነው መንፈስ ቅዱስ ባንተ ላይ የሚያድር? እኔ እኮ ለዚህ ዘለፋና ነቀፋ ያደረሰን እንደው በቅጡ በወጉ ባደረግነው እኮ ነው። ጠቅላላ ፌስቡክ ተጥለቀለቀ በዚህ ጉዳይ፣ ጠቅላላ ወሬ ሁሉ። የሚገርማችሁ ማታ ልጆች እየደወሉ ዲያቆን ነገ ቅዳሴ አንመጣም፣ ለምን ፀሐይ አይናችሁን ታጠፋዋለች ተብለናል። ደህና ዋላችሁ። ምን አሉ? ፀሐይ አይናችሁን ታጠፋዋለች። ሁለተኞቹ ደግሞ ግማሹ አይኔ ፀሐይ እንዳያጠፋብኝ ብሎ የቀራለ፣ ግማሹ ደግሞ አይ ልያት ብሎ ያችን ምናምን የመነጸሩን ይዞ ይሄ የራጅ ወረቀት ኤክስሬ ወረቀት አለ አይደል? እሱን ጠጋግኖ ጠጋግኖም ሳንቲም ያጣ ሲያጮልቀው አለ። እኔ እኮ የሚገርመኝ ነገር ምን አስናፈቀ? የፀሐይ ግርዶሽ ማየት ትፈልጋለህ? ዩቲዩብ ግባና ጉግል አድርግ፣ solar eclipse ብለህ በእንግሊዘኛ ጻፍበት። እንዲያው ሆድ እስኪሞላ ድረስ ሲቀረጽ የኖረ መዓት eclipse አለልህ፣ ሂድና እየው። አሁን ዛሬ የነበረውን ግርዶሽ እኮ ካስፈለገን ይሄው አስቀድሰን ወጥተን ገብተን እናየዋለን። ምን ችግር አለ? ለምን ከእግዚአብሔር ጋር መለያያ ታደርገዋለህ? አንድ የጉባኤ መምህር የተናገሩትንም እዚህ ላይ ባክል ደስ ይለኛል። ቃል በቃል የሐዲስ ኪዳን ትርጓሜ መምህር ናቸው። እንኳንም ሐሳዌ መሲህ በዚህ ዘመን አልኖረን ያሉት። የሐሳዌ መሲህ መጠቀሚያ ማን ናት? ንገሩኝ። ምን ያህል ምልክት ፈላጊዎች እንደሆንን አያችሁ? ምልክት ፈላጊዎች። ይሄ እኮ ነው የዚህ ትውልድ ህመም። በእውነት እኒያ ሊቅ እንደዚያ ሲናገሩ ሰምቼ ታዘብኩኝ። ራሴንም ትውልዱንም ታዘብኩኝ። በዛ ላይ አንድ የሚገርመኝን ነገር ልንገራችሁ። ያለ አቅማችሁ ፈረንጅ ለመሆን አትሞክሩ፣ ይቅርባችሁ። ደህና ዋላችሁ። ፈረንጅ የመሆን አምሮታችሁን ግደሉት። ለምን መሰላችሁ? የፀሐይ ግርዶሽን ማየት እንደዚህ በጣም ብርቅ ያደረጉት እነማን ናቸው? በእኛ በአባቶቻችን ዘመን ነበር አይደል? በነገስታቱ ዘመን ብርቅ አይደለም። በዛ ዘመን የፀሐይ ግርዶሽ ሲሆን ምንድን ነው የሚደረገው? ንስሐ ነው የሚገባው። ንገሩኝ፣ ምንድን ነው የሚደረገው? ለእግዚአብሔር ክብር ነው የሚቀርበው፣ ንስሐ ነው የሚገባው እንጂ ለማየት አይሯሯጡም። ይሄኔ ደግሞ ምን ትለኛለህ? አይ የሚያዩበት መሳሪያ ስላልነበራቸው እኮ ነው በለኝ። ካንተ መነጽር የተሻሉ ነበሩ። ፈረንጅ የፀሐይ ግርዶሽ ያን ያክል እዛ ሰው ተሰብስቦ ስትጋረድ ትንሽ ግማሽ አካባቢ ሲደርስ እስቲ አንድ ጊዜ ማፏጨት የምትችል ሰዎች ሲያፏጩልኝ እኔ አልችልም። እንደው ልጅነት ጀምሮ አፏጩ እንደዚህ አይደል ሰው ሲል የነበረ በደስታ በሆኑ ያስለቅሳል፣ ያሳዝናል እንጂ ምኑ ያስደስታል? አሁን ፀሐይ ስትጋረድ ዓለም ሲጨልም ይጨበጨባል፣ ይሳቃል። እንደዚህ በፉጨት ፀሐይ ስትጨልም እንስሳት ሲደነግጡ፣ ፍጥረታት ሲደነግጡ ይሄ ያስጨበጭባል፣ ያስጮሃል።
እኮ ነው የድንቁርናችን ጫፍ፣ ደናቁርት የመሆናችን ጫፍ እኮ ይሄ ነው። ማስተዋል አለብን። አንድ እውነት ልንገራችሁ፣ ፈረንጅ በልቶ ሲጠግብ የማያደርገው ነገር የለውም። ምክንያቱም ፈረንጅ የሚሰራው አጣ። ካሜራውን ይዞ ከአሜሪካ ከአውሮፓ ይመጣል። ጦጣ እያየ ይዝናናል። አሁን አንተ ጦጣ ብታይ ትዝናናለህ? እኔ አሁን ጦጣ ምኑ ያዝናናል? ጦጣ ማየት እኔ እናንተን ጦጣ ማየት አያዝናናንም አይደል? ፈረንጁ ግን ያዝናናል። ለምን? የሚደሰትበት ነገር የለውም። አላማው ምድራዊ ነው። በቃ የመደሰቻ ምድራዊ ምክንያት ነው የሚፈልጉት። ከተራራ ይዘላሉ አይደል? ሰውንም መቼም ሲጠግብ ነው መቼም የሚዘላ። ከተራራ ይዘላሉ፣ ከአውሮፕላን ይዘላሉ። የማያረጉት ነገር ተራራ ይወጣሉ አለ በገመድ። ይሄ ምን ይባላል በእነሱ? Adventurism ይባላል። ጀብደኝነት፣ አጓጉል ጀብደኝነት። ያ ብቻ አይደለም። ፈረንጅ ይመጣል፣ አንተ you you እያልክ ትከተላለህ። ዝንብ የወረረው ሕፃን ያያል፣ በደንብ ያየዋል አይደል? በጣም መዝናኛ እኮ አስገራሚ ነገር ነው። ፎቶ የሆነች እናት ልጅ አቅፋ ያያል ፎቶ፣ ነጠላ ለብሳ ያያል ፎቶ። በነገራችሁ ላይ አንድ እውነት ልንገራችሁ። ወደኛ ሀገር የሚመጡ ቱሪስቶች አብዛኞቹ ታውቃላችሁ በሐኪም ታዞላቸው ነው። አፍሪካ ሄደህ ሰውና ዝንጀሮ አይተና ተብሎ ነው የሚላኩት። ምክንያቱም ሰውና ዝንጀሮ ትንሽ ስለሚመሳሰል። ምንም ይሄ ስድብ አይደለም፣ ደግሞ ተሳደብክ በሉኝ። ምን ብዙ እኔ ጀምሮ ብዙዎቻችሁን ጦጣ ምን መስል ይታወቃል። ግን ዋን እነሱም ነጭ ጦጣ ናቸው፣ እኛም ነጭ ጥቁር ጦጣ ነን። ያው ግን የእግዚአብሔር ክቡራን ፍጥረቶች መሆናችንን ረስቼ አይደለም። እና ፈረንጅ ያደረገው ሁሉ የሚያምረን፣ ፈረንጅ የፀሐይ ግርዶሽ ማየት እኔ ያስገርማል። ብቻ ላጠቃለው ይህን ትምህርትና ማጠቃለያው ይህ የሕዝብ ሰነፍ ነው የተባለ የእግዚአብሔርን ማዳን ሳይሆን የግብፅን ሽንኩርት ስለተመኘ፣ እኛ የኢየሱስ ክርስቶስ የማዳን ስራ፣ እኔ በነገራችሁ ላይ በጣም ጥቃቅን የሚመስሉን ስህተቶች ነገ ዋጋ ያስከፍሉናል። አሁን ይሄ ልጅ ምን ያዛዛዋል? አሁን የፀሐይ ግርዶሽ ማየት ምን ነው ኃጢአቱ? በእግዚአብሔር ፊት ተፈትነህ ስትወድቅ አይታይህም? የፀሐይ ግርዶሽ እኔም ባዘቦት ቀን ባገኘውና መነጽር ባገኝ አያለሁኝ። ፀሐይ ስትጋረድ ማየት ኃጢአት ነው? እንዴት ዋላችሁ? ኃጢአት ነው አይደለም። እንዲያውም አይቶ እንደ ቅዱስ ዳዊት መንክር ግብርከ አምላኬ፣ አምላኬ ሆይ ስራህ ድንቅ ነው። እንዲያውም ቅዱስ ዳዊት ምን አለ? መንክር ተላህያ ለባሕር፣ ባህር አይታችኋላል። ይሄ beach ላይ ውሃ ዳርቻ ላይ ውሃ ሲሄድ ሲመለስ አጨዋወቱ ደስ ያሰኛል አይደል? መንክር ተላህያ ለባሕር፣ የባሕር ጨዋታዋ ድንቅ ነው ይልና መንክርሰ እግዚአብሔር በአርያሙ፣ ድንቅስ በአርያም ያለ እግዚአብሔር ነው። ፀሐይ መጋረዱ አይደለም። ድንቅስ በአርያሙ ያለ በከፍታው በልዕልናው ያለ እግዚአብሔር ነው። ካየን እንኳ መንክር ግብርከ አምላኬ፣ አምላኬ ስራ ድንቅ ነው። ስነ ፍጥረትን ለማድነቅ እኮ ፀሐይ መጋረድ የለባትም። ቅዱስ ዳዊት ሁሌ ያደንቃል። ፀሐይኒ አእመረ ምዕራቢሁ፣ ፀሐይ እኮ መግቢያውን አወቀ። በነገራችሁ ላይ ፀሐይ እንደኛ ግዕዛን ያለው ፍጥረት ነው ነው እንዴ? ግን መግቢያውን ያውቃል። ታመጽእ ጽልመተ ወይከውን ሌሊተ፣ ጨለማን ታመጣለች ሌሊትም ታደርገዋለች ፀሐይ። እግዚአብሔርን ያደንቅበታል። ከሆነም እንኳ እግዚአብሔርን ማምለኪያ አንዱ የቤተ ክርስቲያን አገልጋይ ቅድም ምን ብሎ ጽፎ አየሁት? የሳይንሱን ትክክለኝነት በዓይናችን አይተን አረጋገጥን። ይሄ ምን ትሉታላችሁ? ምንድን ነው የምንለው? አሁን ይሄን እንዲያው ምእመን ቢሆን ና እናስተምር እንለው ነበረ። አገልጋይ ከሆነ ዘንዳ ምን እንበለው? ምንም አልለውም። ዝም ብል ይሻለኛል። ይሄ ይሰነን አርምም እንዳሉ አባቶቻችን ዝም ብንል ይሻላል እኮ። አላስችል እያለ ነው እንጂ ሲጀመር ሳይንሱ የተመሰረተውም የሚኖረውም ለሃይማኖት ጠላትና ጸር ሆኖ ነው። ምክንያቱም ከፀሐይ ከስነ ከዋክብት ምርምር ጀርባ ስላለው ጉድ የሚያውቅ ያውቃል። የእኛ ቤት የሆንክ ተመራማሪ ነኝ የምትልም ካለ ያንን ጉድ አውጣና ወይ የሳይንሱ ነኝ ብለህ ለይ፣ ካልሆነ ደግሞ ንቀፍልን። አዎ፣ ለምን ይሸፋፈናል? ከሁለት ዛፍ መውጣት አይቻልም። አንዱን መምረጥ ነው። እኔ ሳይንሱንና ሃይማኖትን ለማስታረቅ የሚሞክሩ ሰዎች ወንድሞች አትድከሙ። ምክንያቱም በዓለማችን ታሪክ፣ በቤተ ክርስቲያን ታሪክ ቤተ ክርስቲያን ውስጥ ምንፍቅና የገባ ፍልስፍናና ሃይማኖትን ለማስታረቅ በሞከሩ ሰዎች ነው። ዱዋሊዝም፣ ምንታዌ ትምህርት ምንፍቅና የገባ በእነዚህ ሰዎች ነው። አደራ ሳይንስና ሃይማኖትን ለማስታረቅ አትሞክሩ። መቼም አይታረቁም። ምክንያቱም ሳይንሱ የአጋንንት መሳሪያ ሆኖ ነው ጥንቱን ቤት። ሳይንስ ስላችሁ ይሄ ጠቅላላውን ምርምር አይደለም። ምዕራቡ እና ምስራቁ ዓለም ዛሬ ሳይንስ እያለ የሚጠራው ግን ጸረ ቤተ ክርስቲያን፣ ጸረ እግዚአብሔር፣ ጸረ ሃይማኖት ነው። ይህንን ስል አክራሪ ነህ፣ ይሄ ምንድን ነው የሚባለው? Rigid ነው የሚሉት በእንግሊዝኛ፣ እንደዛ ነህ። እሺ፣ ይሄ አክራሪነት ከሆነ ችግር የለውም። ዛሬ ቤተ ክርስቲያን ስርዓት መጫወቻ የሆነ በምን ምክንያት ነው? ትውልዱ ብቻ ሳይሆን ተማሩ የሚባሉ ሰዎች ለቤተ ክርስቲያንና ለሃይማኖታቸው ግድ የለሽ የሆኑ ለምንድን ነው? በእግዚአብሔር ዘንድ እኮ የትእዛዝ ትንሽ የለም። ስለዚህ አዳኙን እግዚአብሔርን ትተህ ፍጥረታዊ ጠባይን ስትከተል ብትገኝ አንተ ይህ ሕዝብ አያስተውልም፣ ሰነፍ ነው፣ ጥበብንም አያውቃትም። ለምን ትለኝ እንደሆነ ቅዱስ ኤጲፋንዮስ በቅዳሴው ጸሎተ ፈትቶ ላይ አብራችሁኝ በሉ። ጥበብሰ በደንብ በሉት። መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ። ጥበብስ የሚገርማችሁ ምን አለ ቅዱሱ ሊቅ? ጥበብስ መድኃኒታችን ኢየሱስ ክርስቶስ ነው። ጥበብስ የክርስቶስ የማዳን ስራ ናት። የክርስቶስ የመድኃኔ ዓለም እርሱም በደሙ ቤዛነት በተቆረሰ ስጋው የዋጀን ለመንግስቱም የመረጠን ነው። ጥበብ ማለት እግዚአብሔር እኛን ያዳነበት ስራው ነው። ጥበብ ማለት ለዚያ ነው ይህ ሕዝብ ጥበብን አያውቅም ሰነፍ ነው የተባለ የመዳኑን ትምህርት አያውቅም ለማለት ነው። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን። በፀሐይ ግርዶሽ እግዚአብሔርን ከማክበር እንጂ በፀሐይ ግርዶሽ ምክንያት ከእግዚአብሔር ክብር ከመራቅ መድኃኔዓለም ይሰውረን። ጥቂት የነገረ ቅዱሳን ትምህርት እናዘክርና እንጨርሳለን። ያለ መንገዳችን ፈቃደ እግዚአብሔር ሆኖም ነው ባለቤቱ ባወቀው መደበኛ ርዕሳችንን ለውጠን በዘዳግም 32:6 ባለው ርዕስ ላይ የተማማርነው። እግዚአብሔር አምላካችን በእውነት ከስንፍና ይሰውረን። ሊቅ አንድ መምህር ሲሉ አልሰማችሁም? የዚህ ዓለም ትልቁ ኃጢአት ስንፍና ነው፣ አለማስተዋል ነው። ወደ ኋላ እንመለስ። ዛሬ ሰኔ 14 ነው። ሰኔ 1 ጀምረን እናዘክር። ሰኔ 1 ቀን ታላቅ ነቢይ፣ ጻድቅ፣ መስፍን፣ አባት ቅዱስ ዮሴፍ ዓመታዊ በዓሉ ነበረ። ቅዱስ ዮሴፍ ወልደ ያዕቆብ እስራኤል። ስለ ቅዱስ ዮሴፍ አባቶቻችን እንዲህ ይላሉ። ኢኀደረ ዮሴፍ ዘእንበለ ሲመት፣ ዮሴፍ ያለ ሹመት አድሮ አያውቅም። ጥንትም በራእይ ተሹሟል። ኋላም በጲጥፋራ ቤት ተሹሟል። ኋላም በእስር ቤት የእስረኞች አለቃ ሆኖ ተሹሟል። ኋላም የግብፅ ሁለተኛ ንጉሥ ሆኗል። ወረሰዮ እግዚአ ለቤቱ እንዳለ ቅዱስ ዳዊት የፈርዖን ቤት ጌታ ሆኗል። ሕዝቡን ከረሃብ ታድጓል። ከቅዱስ ዮሴፍ ሕይወት ምን እንማር? ምን እንማር? የመጀመሪያው ጠላትን መውደድ ነው። ማንን መውደድ? ወንድሞቹ ይጠሉታል፣ እሱ ግን ይወዳቸዋል።
እየተንገላታ ምሳ ይወስድላቸው ነበረ። እሱ ብቻ አይደለም፣ እንግደለው አሉ። ገልጋይ ከመሃል ገብቶ ሮቤል ገለገለ። ኋላም ይሁዳ እንሽጠው አለ፣ ተሸጠ። ለባርነት የሸጡት ወንድሞቹ ተርበው ሲመጡ ተበቀላቸው ወይስ መገባቸው? መገባቸው። አፍቅሮ ጸላእት ማለት እሱ ነው። አንድ ሁለተኛ፣ መልካም ህልም ብታይም እንኳ አለምኩ አለምኩ አትበል። ቅዱስ ዮሴፍን ወደ መከራ የጣለው ህልሙን መናገሩ ነው። ወንድሞቹ የጠሉት ህልም ስለተናገረም ነው። ደህና ዋላችሁ። የአባ እንጦንስን ታሪክ ታውቃላችሁ። እዚህ በፊት ነግሬያችኋለሁ። ላስታውሳችሁ ንገሩኝ እንጂ። የአባ እንጦንስ ሁለት ደቀ መዛሙርት በበረሃ ይኖራሉ። በአንድ ሌሊት ተመሳሳይ ህልም አዩ። ያጋጥማል እኮ። ቅዱስ ቴዎፍሎስና ጻድቅ ንጉሥ ቴዎዶሲዮስ በአንድ ሌሊት ተመሳሳይ ህልም አዩ። ሁለቱም እንጨት እየለቀሙ ነው ያዩ። እንዴት ዋላችሁ? በህልም እንጨት መልቀም ምንድን ነው ለመሆኑ? በቃ ድሃ ሊሆኑ ነው አይደል? ነው ነገረኞች ናቸው፣ እሳት ሊያቃጥሉ ነው። ተርጓሚ ምን እንዳላቸው ታውቃላችሁ? መንፈስ ቅዱስ ያደረበት ሰው አንተ ትነግሳለህ፣ አንተ ፓትርያርክ ትሆናለህ አላቸው። እንዴት ከብዳላ። በቃ አንዳንዴ አይምሰልህ፣ ቀይ ሴት ቀይ ወንድ ስታይ አተርጉም፣ ይቅርብህ። ተመሳሳይ አዩ። ህልሙን አልተጠራጠሩም። አተረጓጎም ግን አጣላቸው። አንዱ ይሄ ነው፣ ሌላኛው ይሄ ነው አሉ። አይ አባ እንጦንስ ያስታርቀን ብለው ህልም ለማስተርጎም ጭው ያለ በረሃ አቋርጠው ወደ አባ እንጦንስ ልክ የዚህ ዘመን ሰው ሚስት ባል የሚናገሩ ሰዎች አሉ እያለ አገር ለአገር እንደሚዞረው ማለት ነው። አሉ አይደል? አንዳንድ ያውቃሉ የሚባሉ ሰዎች። ደህና ዋላችሁ? አልሄዳችሁም? ሄዳችሁ ምን ስራ ልስራ፣ ማንን ላግባ የምትሉ። አንድ ጓደኛዬ ሊፈትናቸው ፈልጎ ነገሩ እሳቸው ግን ደግ ናቸው እና ሁለት ጥሩ ጥሩ ሴቶችን አይቶ የትኛዋን ላገባ ብሎ መምረጥ ቸገረው። ሁለቱም ቆንጆ ናቸው፣ ሁለቱም ጠባያቸው ጥሩ ነው። በሰው አይን ነው፣ በእግዚአብሔር አናውቅም። ቸገረው። ሄደና አባ አላቸው። አቤት። ወለተ እንትና ትሻለኝ፣ ወለተ እንትና ምን አሉት? አንዲቱ ትሻላለች። ልብ በሉ፣ ተግሳጽ እኮ ነው። ሁለት አምሮት እኮ ነው። አልታወቀውም እኮ ነው እሱ። ምን አሉት? አንዲቱ ትሻላለች። አህያ ጭነው በረሃ ለበረሃ ሲሄዱ አህያው እንዴት ብሎ የቻለው ፀሐዩን ሞተ መንገድ ላይ። እሱ ላይ የጫኑትን ተሸክመው መጡ። እንግዲህ አህያው የሞተበትን እዚህ እንደ ደፈጫ ቁጠሩት፣ አይታይም። ደርሰው እጅ ነሱት። አባታችን እንዴት ዋልክ? እግዚአብሔር ይመስገን። አባ እንጦንስን ነው። አይ አይ ልጆች፣ አይ እናንተም ደከማችሁ፣ አህያውም ሞተባችሁ አላቸው። ኧረ አባታችን ማን ነገረ አሉት። ሰይጣን። እውነት ለአባ እንጦንስ ሰይጣን ነው የነገረው? አይደለም፣ በጸጋን ያወቀው። ምን አሉ መሰላችሁ? ጠቢባን ናቸው፣ አስተዋይ ናቸው። አሃ ዛቲ ጽፋት ዛርሳን ያለ አባታችን ትርጉሙ ገብቶናል፣ የእናንተ ምልም ከሰይጣን ነው እያላቸው ነው። ጭራሽ እነሱ የፈለጉት ትርጉም ነው አይደል? ጭራሽ ህልሙም ከእግዚአብሔር አይደለም፣ ዞር በሉ ነው። ኋላ ቁጭ ብለው ጠየቁት። አባታችን አቤት፣ ለሰይጣን በጣም ቀላል ሰው ማን ነው ሲሉት ህልሙን የሚያምን ብሏቸዋል። ህልሙን የሚያምን ሰው ሰይጣን ኳስ ነው የሚያደርገው። ግን ህልም አይታመንም ጨርሶ እያልኩ አይደለም፣ እንጠንቀቅ ነው። ከቅዱስ ዮሴፍ ታሪክ ምንና የምንማረው ህልም ስታይ አየሁ አትበል። ምክንያቱም እንደዛች መነኩሴ መጥተህ እንዲህ አየሁ እንዲህ አየሁ፣ መጨረሻ ላይ እኒያ ካህን ምርር ሲላቸው አይ እሙሀይ እንዳቅምሽ አልሚ እንዳሏት ይሆናል። ከባድ እኮ ነው። ሰዎች እኮ አሉ። ዛሬ ዛሬ የምታዩቸው እመቤታችን ተገለጠችልን ምናምን እንደዚህ አይነት ማዕረግ አለን የሚሉ ሰዎች እኮ ትናንት እኮ የጀመራቸው በትንሹ ህልም እኮ ነው።
በህልም ጀምሯቸው ኋላ ሰይጣን በገሃድ ሊታያቸው ሲጀምር እኮ ነው እንደዚህ የሚያደርጉት። አልሰማችሁም እንዴ? ህልምን በትንሹ ገርዙት። አለምኩ አለምኩ አትበሉ። አንድ ሰርግ ቤት ላይ እዚህ በፊት ነግሬያቸዋለሁ። አንዲት ሴት ቤተ ዘመድ ናት። ሰው ተድሮ እስክስታውን ታወርዷለች። የአንገት ይሄ ዋንጫ ልቅለቃ የሚባል ትከሻ ወዞዛ እዚህ የጎንደር አካባቢ እንደዛ የሚባል ታወርደዋለች። አንዲት እብድ የምትባል ሴት በዛ ቆማለች። ተገርማ ታያታለች። የተገረመች እብዲቱ ናት፣ ባለጤናው አይደለችም። ዘፍና ዘፍና ሲበቃት ሂዳ በእሷ ጎን ትቆማለች። በአጋጣሚ በይ በደንብ ዝፈኝ፣ እኔንም እንደሱ አድርጎ ነው የጀመረኝ ብላለቻት ይባላል። እብድ የተባለች በሽታ እኮ ሲጀመር ሐኪሞች ትሉ የለ በሽታ ሲጀመረ ተገኘ ቀላል ነው፣ መገረዝ ነው፣ አበቃ፣ መቁረጥ ነው። ስለዚህ ስለ ህልም እንጠንቀቅ ለማለት ነው። ቅዱስ ዮሴፍ ደግ ሰው ቢሆንም አለምኩ ማለቱ ጎድቶታል። የመጨረሻው እዛኛው ጉባኤ ነገርኳችሁ ነው። ያቺ ሴት ሀብታም ናት። መልኳንም አናውቅም፣ ግን መቼም ጲጥፋራ መልከ ጥፉ ያገባልን አንጠብቅም። ሀብታም ነው። ይህችን ሴት አለመፈለጉ ብቻ አይደለም፣ ሁሉን ዘጋግታ እሚያየን የለም ስትለው እፎ እገብር ኃጢአተ በቅድመ እግዚአብሔር ዘፍጥረት 39 ላይ እንዴት በእግዚአብሔር ፊት ኃጢአትን እሰራለሁ ማለትን መማር አለብን፣ መማር አለብን። ሌላ ልጆቹን ያዕቆብ እስራኤል አባቱ ግብፅ ወርዶ አምጣልኝ ልባርካቸው አለ። በሰው ሰውኛ ትልቁን በቀኝ ትንሹን በግራ፣ ምክንያቱም የቀኝ እጅ በረከት ከፍ ያለ ነው፣ አድርጎ አቆማቸው። ምክንያቱም ቅዱስ ያዕቆብ ዓይኑ ስለተሰወረ ማየት አይችልም ብሎ ነው። ቅዱስ ያዕቆብ ግን ምን አደረገ? እጆቹን አመሳቀለ፣ አስተላለፋቸው። በቀኝ እጁ ትንሹን በግራ እጁ ትልቁን ባረከ። ጥበብ እግዚአብሔር ነው። አንድም ትምህርተ መስቀልን እግዚአብሔር ሲያስተምረው ነው። ምክንያቱም የመልክዐ ሩፋኤል ደራሲ ነአ ትባርክ ማህበረነ ወከመ ታስተባዝኅ ጽድቆ በአመስቅሎ እድ ከመ ባረከ እስራኤል ደቂቆ እንዳለ ደራሲ በአመስቅሎ እድ እጁን በትምህርተ መስቀል አድርጎ ባርኳቸዋል። እግዚአብሔር አምላካችን የቅዱስ ዮሴፍን በረከት ያሳደረብን። ያን ቀን የሰማዕቱ የቅዱስ ለውንቴዎስ ተአምራት ይነገራል። ለውንቴዎስ ማለት የጠራብሎስ ሰው ነው። እዚህ በፊት ተናግሬያለሁ። ጠራብሎስ የት ናት? እንዴት ዋላችሁ? ጠራብሎስ የት ነው? ሊቢያ። ሊቢያ በሉ እስቲ። የሊቢያ ዋና ከተማ ማን ናት? ንገሩኝ። ትሪፖሊ በእኛ ቋንቋ ምንድን ነው? ጠራብሎስ አይደለም? ኢታሊ በእኛ ማን ነው የሚባለው? ጣሊያን አይደለም እንለው? ኢስታንቡል በእኛ ማን ነው የምትባለው? እስጥንቡል። ታዲያስ ማን ይሞታል በሰው ቋንቋ? ለራሳችን በሚስማማ መንገድ ነው እንጂ። ኪሪዬ ኤሌይሶን ነው ትክክለኛው አትበለኝ እባክህ። አባቶቻችን እንደሚስማማ ኪሪያ ላይሶን ብሎ አስቀምጠዋል። ኪሪያ ላይሶን ነው የምንለው እኛ። ግሪኩ እንደዚህ ነው ምናምን አትበለን። አባቶቻችን እንደሚስማማ አስቀምጠዋል። በቃ ኪሪያ ላይሶን ነው። ኢስታንቡል በልል አታስቸግረኝ። እኛ እስጥንቡል እንላለን። ስለዚህ ትሪፖሊ ጠራብሎስ ናት። ይሄ ሰማዕት ሰማዕትነትን ሲቀበል ስጋውን ማን ያንሳው? የከበረውን ሰማዕት። አንዲት ደግ ሴት ትመጣና የሹም የመኮንን ሚስት ናት። በባሏ በወርቅ ልብስ ገንዛ ስዕሉን አስላ ከቤት አስቀምጣ መብራት ሁሌ ታበራለታለች። ለክብሩ ለሰማዕቱ በጣም ገባሬ መንክራት ነው። ታዲያ ቅዱሱ ሰማዕት ዋጋዋን ሊከፍላት ፈለገ። ከሰማይ በፊት በምድር ባሏ ታሰረ፣ ከዲዮቅልጥያኖስ ጋር ተጣልቶ ከአረመኔው ንጉሥ ጋር እስር ቤት ላይ ሄዶ ተስፋ ሰጠው። ድንቅ የሆኑ ነገሮችን ማሳየው። ድንቁ ምንድን ነው ብትሉ ያ እስር ቤቱ እንደተዘጋ ገባ። ይቻላል እንዴ? እንደተዘጋ ብረት በብረት እንደተዘጋ አይቻልም፣ ግን ገባ። አንድ ሁለተኛ፣ የተቀመጠበት ፈረስ መሬት አልረገጠም። ሶስተኛ፣ በብርሃን የተከበበ ነው። በዚህ ብቻ አይደለም የዚያች ሴት ባል የተገረመው። አራተኛው ነገር ገርሞታል። ሙሉ በሙሉ የለበሰው ልብስ የራሱ ልብስ ነው። ያ መኮንኑ የሚያውቀው ልብስ ነው። ተስፋ ሰጠው። ነገ በንጉሱ ማዕድ ትቀመጣለህ፣ በክብር ወደ ሀገር ትሄዳለህ አለው። ሌሊት ሂዶ ዲዮቅልጥያኖስን በፈረሱ ኮቲ ረገጠው። ተነሳ። ጠዋት ሲነጋ እገሌ የሚባለውን መኮንን ከስር ፈትተህ ፍጹም አክብረህ በማዕድ አስቀምጠህ ገንዘብ ሸልመህ ባትልከው እገድልሃለሁ አለው። እሺ። የአረመኔ ንጉሥ ፈራ። እሺ። በጧት አምጥቶ ጋብዞ ሊሸኘው ሲል ግን ምን አለው? መቼ ነው ግን ጥንቆላ የተማርክ ብሎ አለው። ለምን በጥንቆላ ነው ያደረገ? ኧረ እኔ አላውቅም ብሎ አለው። በክብር ሸኘው ሄደ። እንዴት ሆነህ መጣ አለችው ሚስቱ። ይገርምሻል፣ እንዲህ እንዲህ አይነት ወጣት በፈረስ ተቀምጦ እስር ቤቱ እንደተዘጋ ብርሃን ለብሶ ገብቶ አስፈታኝ እኮ። ያቺ የተባረከች ሴት አወቀች ቅዱስ ለውንቲዮስ እንደሆነ። ባሳይ ታውቀዋለህ አለችው። አዎ አላት። ቤቱን ከፍታ ስዕሉን አሳየችው። ተገረመ። አዎ ይሄ ነው አላት። እንኪያስ ዋናውን ላሳይ ብላ ስጋውን ከሳጥን ውስጥ ከፍታ አሳየችው። በሱ ልብስ በትምህርተ መስቀል እንዲህ እንዳደረገ አየው። ይሄን ያዳነኛው ማን ነው አላት። የክርስቶስ ምስክር ሰማዕት ቅዱስ ለውንቲዮስ ነው አለችው። እንዴት አገኘሽው አላት። ሰማዕት በሆነ ጊዜ ስጋውን ከጭፍሮቹ ገዝቼ አምጥቼ መብራት አበራለታለሁ እና ምን ይላል ይሄ መኮንን ሚስቱን ፈጽሞ ፈጽሞ አመሰገናት ይላል። ምን አላት? ንገሩኝ እህቶቻችን፣ የተመሰገነ ሕሊና ሰብዕና ያስፈልጋችኋል። ባሎቻችሁን ደናቆርት የምታረጓቸው ጠቢባን የምታረጓቸው እናንተ ናችሁ። እናንተ ከደነቆራችሁ ትዳሩ ይደነቁራል። ጠቢባን ሁኑ። ሴት ልጅ እንኳን ባሏን አካሏን አንበሳ ታለምዳለች፣ አንበሳ ትገራለች፣ አቅም አያጥራትም። ተመሰገነች። በይ ቤተ ክርስቲያኑን እስክንሰራለት ድረስ በደንብ ብርሃን አብሪለት፣ በደንብ ተንከባከቢልኝ ብሎ አላት። ዲዮቅልጥያኖስ ሲሞት ድንቅ የሆነች ቤተ ክርስቲያን ሰርተው ሰኔ 1 ቀን ቅዳሴ ቤቱ ስለተከበረ ይሄ ተአምራት ይነገራል። በረከቱ ይደርብን። ሰኔ 2 ቀን ነቢዩ ቅዱስ ኤልሳዕና መጥምቀ መለኮት ቅዱስ ዮሐንስ ዓመታዊ በዓላቸው ነው። ሰዓት ስለሄደብን ትረካውን እየተውነው ስም ብቻ ልናደርግ ነው። እናታችን ቅድስት ዜና ድንግል እና አቡነ ቀውስጦስ ዓመታዊ በዓላቸው ተከብሮላቸዋል። በ3 ተጋዳሊት ወተሐራሚት ነሳሂት ቅድስት ማርታ፣ ኢትዮጵያዊ ጻድቅ አባ ተጠምቀ መድህን፣ እነ ቅዱስ ኮሪዮን እነ ቅዱስ ኤላሪዮን ዓመታዊ በዓላቸው ተከብሮላቸዋል። በ4 ስመጥር ሰማዕት አባ ዮሐንስ ዘሐራቅሊ፣ እናታችን ቅድስት ሶፊያ ተጋዳሊትና ሰማዕቱ ቅዱስ ሳኑሲ ከቅድስት ማርያ ጋራ ዓመታዊ በዓላቸው ተከብሯል። በ5 ምስራቃዊ ታማኝ ምስክር ሐዋርያዊ አገልጋይ ገዳማዊ ጻድቅ ቅዱስ ያዕቆብ ምስራቃዊ፣ ታላቅ ሰማዕት መስተጋድል አባ ብሶይ የአባ ጴጥሮስ ወንድም የሚለው ስንክሳር፣ በስደት በመከራ ያጌጠች እናታችን ቅድስት ማርታ ለባሲተ ክርስቶስ እምነ ክርስቶስን እንደ ልብስ የተጎናጸፈችው በምግባር በሃይማኖት የጸናችው ክርስቶስ መድኃኔዓለም ያደረባት ቅድስት ማርታ ስለ ሃይማኖት የተሰደደችው በ5 በዓሏ ነበረ። በ6 እውነትን ተከራክሮ ምላሽ ስላሳጣቸው በፈረስ ጅራት ላይ አስረው አካሉን ሁሉ የቆራረጡበት የእስክንድሪያው ግብፃዊ ሰማዕት ቅዱስ ቴዎድሮስ መነኮስ፣ የዚያኑ ቀን እዚያኛው ጉባኤ ስማቸውን የጠራናቸው መኳንንተ እስና አውሳቢዮስ፣ ታማን፣ ሐርዋግ፣ ባኮስ መኳንንት ሲሆኑ ባለጠጎች ሲሆኑ ለነዳያን የሚራሩ ኋላም ለሰማዕትነት የቀደሙ ናቸው። ለበረከታቸው ይዳርገንና በ7 የእመቤታችን ድንግል ማርያም ቅዳሴ ቤት ተደርጓል። ይኸውም በ14ኛው መቶ ክፍለ ዘመን መጀመሪያ አካባቢ ነው። አርኬውን ከዚያ ተርጉመናል። የዚያኑ ቀን ከሰማዕታት ታላቁ ቅዱስ አበስኪሮን ደገኛው አሸናፊ ኃያሉ ሰማዕት፣ ሌላ ታላቁ ሊቅ ቅዱስ ያዕቆብ ዘስሩግ በተለይ በቅዳሴው በሃይማኖተ አበው በድርሳናቱ የምናውቀው መጽሐፈ ዶርሆን የምታውቁ ከሆነ፣ ድርሳነ ያዕቆብ ዘስሩግን የምታውቁ ከሆነ፣ በተለይ ድርሳነ ያዕቆብ ዘስሩግ በሕማማት በተለይ ስቅለት የሚነበበው እንዴት ያለ ምርጥ ሊቅ፣ ምርጥ እውቀት ብቻ አይደለም። እውቀት ብቻማ መርዝ ነው። ጸጋ እግዚአብሔር ካላደረበት እውቀት መርዝ ነው። ደህና ዋላችሁ። መንፈስ ቅዱስ የተለየው እውቀት መርዝ ነው። ብሉይ ብትማር፣ ሐዲስ ብታውቅ፣ አራት ጉባኤ ተምሬያለሁ ብትለኝ፣ የትኛውም የእውቀት ደረጃ ላይ ደርሻለሁ ብትለኝ፣ መንፈስ ቅዱስ ካላደረብህ የተማርከው እውቀት መንፈሳዊ ቢመስልም መርዝ ነው። አንተንም ያጠፋል፣ ትውልዱንም ታጠፋበታለህ። ወንድሜ ልምከራችሁ። ደህና ዋላችሁ። አንድ ሊቅ ናቸው። በ18ኛው ክፍለ ዘመን ከሊቃውንት ጋር ተጣሉና አልታረቅም አሉ። ምን አሉ? ደህና ዋላችሁ። ምን አሉ? ስህተት ነው ትክክል? ስህተት ነው። ሊቅ ስለሆኑ ትክክል ሊሆን አይችልም። ስማቸውን ብጠራ ታውቋቸዋላችሁ፣ ግን አልጠራም። ንጉሠ ነገሥቱ ሰሙና ስለማክበር ጠሯቸው። ይታረቁ አሏቸው። አልታረቅም። አረ ልምከሮ እባክዎ ይታረቁ ሲሏቸው እሱ አይመክሩኝም፣ ብሉይ ሐዲስ መክሮኛል። ብሉይ ሐዲስ ቢመክራቸው ኑሮማ አልታረቅም አይሉም ነበረ። ብሉይ ሐዲስ የተማሩት መርዝ ሆኖባቸዋል። በእውነት እኔ ሊቅ ስለሆኑ አድንቄ ልናገር አልችልም። አባቶቻችን ደጎቹ ብቻ ሳይሆን እንደዚህ ስህተትም የነበረባቸው ነበሩ ብዬ ነው። ይሄ ምግባረ ሕጸጽ ነው። ልምከራችሁ ስላችሁ መቼም ይሄን የሰማ ትንሽ ፊደል የቆጠረ ኧረ ወይ አንተ አትመክረኝም እንዳትሉኝ ብዬ ነው። ልምከራችሁ፣ ልምከራችሁ። እግዚአብሔር መንፈስ ቅዱስ እኛ ላይ እንዲያድር ባይገባንም እንኳ እንዲያድርብን እንለምነው። አለያ አገልግሎቱን ቁጭ ብለን ብንማር ይሻለናል። መንፈሳዊ ኮሌጅ ብትማር፣ ብሉይ ብታውቅ፣ ሐዲስ ብታውቅ፣ የፈለግከውን ትምህርት ብትማር እግዚአብሔር መንፈስ ቅዱስ አንተ ላይ ካላደረ አ ብሎ የሚጠብቅህ ገሃነመ እሳት ነው። አንተም ትጠፋለህ፣ የምታስተምረውንም ታጠፋለህ። ስለዚህ ለመንፈስ ቅዱስ ፋንታ እንስጥ። እኔ እኮ በየጉባኤው አላስችለኝ እያለ እኮ ነው የምጮህ። አንተሳ እንዳትሉኝ። እኔ እንደዛማ ከሆነ ወርጄ አላስተምርም፣ ቁጭ ነው። እኔ ሰው አይደለሁ፣ የዚህ ትውልድ አካል አይደለሁ። በምን እሻላለሁ? ብብስ እንጂ። እንኳን ካስተማሪ ከእናንተስ በምን እሻላለሁ? እንኳን ካስተማሪዎች። እምለፈልፈው ግን የእግዚአብሔር እውነት ነው። እምለፈልፈው ግን የአባቶች እውነት ነው። የምለፈልፈው ነገር ግን ከኔ እንዳልሆነ ብቻ አውቃለሁ። እኔም ይሄ ነኝ ያ ነኝ አልልም። የምናገረው ነገር ግን ከኔ እንዳልሆነ አውቃለሁ። ምክንያቱም አሁን ከወረድኩ በኋላ ምን አልክ ብላችሁ ብትጠይቁኝ መልሼ መናገር አይሆንልኝም፣ አልችለውም። ድገም ብትሉኝ አልደግመውም። ሌላ አዲስ ካልሆነ በቀር አልችልም። እኔ ይሄንን እምላችሁ ስለ ራሴ ለመናገር ፈልጌ አይደለም። ደካማ ነኝ፣ ማውቀው ነገር የለኝም። ግን ልምከራችሁ። የሀገሬ ሰው ምን ይላል? እኔ ላጥፋ ይላል አይደለም? እኔ ላጥፋችሁ። በእውነት የኔ ምክር የሚያጠፋ ከሆነ፣ ይሄ ምክር የሚያጠፋችሁ ከሆነ ላጥፋችሁ። ለመንፈስ ቅዱስ ፋንታ እንስጠው። አሊያ እጸድቃለሁ አይምሰልህ፣ ሞኝ አትሁን። ቅዱስ ያዕቆብ ዘስሩግ መንፈስ ቅዱስ ያደረበት ነበረ። በ7 ያከበርነው ነው። በ27ም ድጋሚ እናከብረዋለን። በ8 የጸበል በዓል የእመቤታችን ቅዳሴ ቤቷ መጽሐፍ ምንድን ነው የሚለው?
ሰላም እብል ለቅዳሴ ቤትኪ ህንጽት ኀበ አንቅዐ ወልድኪ ማየ በረከት ማርያም ድንግል በስምኪ በቁኤት ይትወሃብ ለዘጸለየ በኩሉ ዕለት ሰናይ ሀብት ወፍጹም ፍት ይላል። በድንግል ማርያም ስም በየዕለቱ የሚጸልይ መልካም ጸጋ ይሰጠዋል፣ ፍጹም በረከትንም ያገኛል። ብቻ በስሟ መጸለይ ነው። መንፈስ ቅዱስን ከፈለግን በድንግል ማርያም አማላጅነት እንለምነው። ጌታዬ መንፈስ ቅዱስ ሆይ በሉ እስቲ። ባይገባኝም በእኔ ላይ እደር። ቸር እኮ ነው። እንደ መንፈስ ቅዱስ ሮሮ የለም። አልሰማችሁም? በመጽሐፈ መነኮሳት አንድ ባህታዊ፣ አንድ መነኩሴ አንዲት ሴት ወደደ። በእናንተ አማርኛ አፈቀረ። አፈቀረ የምትሉ አፈቀረ። ኋላ ሰይጣን ፈቃደ ስጋውን በሱ ላይ አነደደበት። ውጣ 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 አለው። በዓቱን አስለቅቆ አስወጣው። ሄዶ ምን አላት ያችን ሴት? ላግባሽ አላት። ቆይ አባቴ ልጠይቀው። የሚገርማችሁ ነገር እሷ ጣዖት አምላኪ፣ አባቷ ጣዖት አምላኪ ነው። ምንኩስናውን መተው ብቻ አይደለም ችግሩ፣ የሰይጣን ተገዢ ማግባቱ ነው። አባቴን ላማክር፣ አባቷ ስትሄድ አይ እኔ ደግሞ መምህሬን ላማክር ብሎ ወደ ጣዖቱ ካህን ሄዶ ልጄን ላግባት አለ። ማን ነው እንዲህ ያለ መነኩሴ? ሃይማኖቱን ከካደ አጋባዋለሁ። ለእሷ ነገራት፣ መታ ነገረችው። ሃይማኖትን ከካድክ አገባሃለሁ አለችው። እክዳለሁ አላት። አስቸጋሪ ነዋ። አንተ ፍቅር የምትለው የዝሙት እኮ ነው። ሴት ወደድኩ ወንድ ወደድኩ እያልክ ዝም ብለህ የምትንገላጀጅ ይሄ ትልቅ ድንቁርና፣ እብደት፣ ዝሙት ነው። ይህን ስል ልፈርድ እንዳይመስልህ፣ ማናችንም ተፈትነንበታል። እዚህ ዓለም ተቀምጦ በዚህ ያልተፈተነ ሰው አታገኝም። እኔ ልፈርድብህ አይደለም። ሁላችንም በልጅነታችን ያለፈብን አልፎብናል፣ አይተነዋል። ትንሽ ፊደል ሳንቆጥር አይተነዋል። ጽድቅን ያልሰራን እንጂ ኃጢአቱንማ በብዙ አይተነዋል። እክዳለሁ አለ። እንደዚያ ሲል ልክ እክዳለሁ ሲል መንፈስ ቅዱስ ከሱ ወጥቶ ሄደ በርግብ አምሳል። ግን ትንሽ ፈንጠር ብሎ ቆሞ ይጠብቀዋል። ያምንብኝ ይሆን ተመልሶ እያለ ያንን ማን ያሳየዋል? የጣዖቱ ካህን አየው። ሆን ብሎ እኮ ነው፣ ለባህታዊ ጥቅም አውቆ ታየው። ቆይ ቆይ እንዳታጋባው፣ ጨርሶ አራቀውም፣ እየጠበቀው ነው፣ እንዳታጋባው አለ። አሕዛብ ምን ያህል ጨካኝ እንደሆኑ ተመልክቷቸው። ይሄን ሲል ማን ይሰማል? መነኩሴው። ወይኔ ለካ ጌታ የፈጣሪ መንፈስ ቅዱስ እንዲያሳዝኘዋለሁ ማረኝ ብሎ አልቅሶ ወደ ባቱ ገባ። ከጸሎት ከንስሐ በኋላ ተመልሶ አደረበት። ይሄን ያክል መንፈስ ቅዱስ ርኅሩህ ነው። እደርብን፣ ከኃጢአት ከልክለን፣ እርዳን እንበለው። ጌታችን መንፈስ ቅዱስ ሁላችን ይርዳን። የእመቤታችን የድንግል ማርያም በዓል የምናከብረው በጸበል ከእግሯ ስር ጸበል በመፍለቁ ምክንያት ነው። ጣዕመ ፍቅሯ በረከቷ አይደርብን። አረጋዊ ዮሴፍ፣ ቅድስት ሰሎሜ፣ ቅድስት ትምዳ ሌሎችንም አክብረናል። የዚያን ቀን በ9 ታላቁ ነቢይ ቅዱስ ሳሙኤል። እንዲያው ከሳሙኤል ሕይወት የምንማረውን ነገር እንደ ማጠቃለያ እናድርገው መሰለኝ ሰዓት ስለመሸ። ቅዱስ ሳሙኤልን በደብተራ ኦሪት ይተኛ ነበረ። ለአገልግሎት ቅርብ ቦታ መቃብር ቤት ማደር ማለት እሱ ነው። መቃብር ቤት የምታድሩ ካላችሁ መቃብር ቤት ማደር ማለት መቃብር ቤት የሚታደረው የእግዚአብሔርን ድምፅ ለመስማት ነው። ለዚያ የበቃ ካለ ሳሙኤል ሳሙኤል አለው። ማን ማን አለው? ሳሙኤል የምትባሉ ሰዎች ሳሚ አትባሉ። ሳሚ ሳሚ አላለው። ማን ማን ያለው? ሳሙኤል ነው ያለው። ነየ አቡየ ወእግዚእየ መጻእኩ እስመ ጸዋዕከኒ። ከእንቅልፉ ልክ ድምፅ ሲሰማ ሩጫውን ወደ መምህሩ፣ አባቴ ጠራኸኝ፣ ይኸው መጣሁ። ምክንያቱም መታዘዝ ከምን ይበልጣል ተብሏል። አዎ እሱን ማስተዋል ጥሩ ነው። ግን ከመስዋዕት ይበልጣል ሲባል ደግሞ አጓጉል ንጽጽር ውስጥ እንዳትገቡ፣ እሱን አንድ ቀን እንማማርበታለን። አልጠራውም፣ ሂድ ተኛ አለው። ሂዶ ተኛ። ሁለተኛ ጠራው። ሩጫውን ሂዶ አባቴ ጠራኸኝ፣ ይኸው መጣሁ። እኛ ብንሆን ምንድን ነው አንድ ጊዜ ጠርቶን አልጠራውም ሲል ይሄ ሽማግሌ ጃጃ መሰለኝ ነው ምንል አይደል? ወይም ደግሞ ምንድን ነው ልተኛበት እንጂ የምጨቀጭቀኝ አይደለም ምንል ወላጆቻችን፣ ምንድን ነው የምጨቀጭቀኝ ልተኛበት። ኪዳን እንሂድ ቅዳሴ እናስቀድስ ተብሎ ሲቀሰቀሱ ኧረ ነገ አስቀድሳለሁ እባክህ አሁን ደክሞኛል ልተኛበት ይላል አይደል? አንተ ደንቆሮ ነገ ሙተህ ብታድር ምኑን ታውቀዋለህ? ዛሬ ተነስተህ አስቀድስ እንጂ። ኋላ ኤሊ ይሄ ሕፃን እግዚአብሔር እየጠራው መሆን አለበት ብሎ በል ሲጠራህ ታጥቀህ ቁመህ ጌታዬ በል ተናገር፣ እስመ ይሰምዐከ ገብርከ፣ ባሪያ ይሰማልና ተናገር በለው አለው። ታጥቆ ከእግዚአብሔር ጋር ተነጋገረ ቅዱስ ሳሙኤል። እዚያ በኋላ እስራኤልን 20 ዓመት መገበ። ታሪኩ ሰፊ ነው። የአፍኒንና የፊንሐስ፣ የታቦተ ጽዮን፣ የኢሎፍላውያን ጦርነት ጉዳይ፣ በአዛጦን የተደረገው ታሪክ እሱ ሁሉ ሰፊ ነው። ሌላ ጊዜ ህዳር 21 የሚተረክ ነው። እስራኤልን ግን አገለገለ ታላቁ ነቢይ ቅዱስ ሳሙኤል። በእውነት በረከቱ ይደርብን። እንደው መታዘዙ እንማር ብዬ ነው። በ10 የቤተ ክርስቲያን ተድላዋ ደስታዋ ነበረ። እዚያኛው ጉባኤ እንማርበታለን እግዚአብሔር ቢፈቅድ። ቤተ ክርስቲያን ከተዘጋችበት የ40 ዓመት መከራ የተከፈተችበት ዕለት ነው። የሚላን አዋጅ የሚባለው የቅዱስ ቆስጠንጢኖስ የ313 አዋጅ ማለት ያች ናት። እንኳን ሰው መላእክት በሰማያት የተደሰቱባት ቀን ናት ሰኔ 10። አንድም ሰኔ 10 ፍልሐተ ሜሮን ነው። ይሄ በሊቃነ ጳጳሳት የሚታወቅ ምስጢር ነው። የዚያን ቀን ሰማዕታት ደባሞን፣ ብስጣሞን፣ ቅድስት ሶፊያ እናታቸው፣ ዲባሞን ዮና እናቷ፣ ቅዱስ ዋርሱነፋ፣ ቅዱስ አውሎጊስ፣ ይሄ የአንድ ማህበር ሰማዕታት ናቸው። አቅሊሞስና አኔስካ ደግሞ ሌላ ማህበር ናቸው። በ10። በ11 አርአያ መላእክት እምዘመደ መንግስት ወመዋኢ በውስተ ጸብእ፣ መላእክትን የመሰለ ከነገስታት የተወለደ በጦርነት የማይሸንፈው ታላቁ አንጾኪያዊ ሰማዕት ቅዱስ ገላውዲዮስ፣ ገላውዲዮስ እንቆጳዝዮን፣ ገላውዲዮስ ፍትወስን፣ ገላውዲዮስ ምዑዝ እመዓር ወወይን ጥዑምም ይላል። በጣም ተወዳጅ ሰማዕት ነው። ቃል ኪዳኑ ግሩም ነው። አፈር ፈረስን የምታውቁ ካላችሁ መቅደሰ ገላውዲዮስን፣ ጨቅላ መንዞን፣ ድንቅ ድንቅ ቦታዎች አሉት። በኢትዮጵያ በጣም ተወዳጅ ነው። መጽሐፍ ዘገላውዲዮስ ርግዘተ ዘፋሲለደስ ወዘፍቅጦር ከመ እንተ ፈረስ ተለጉሞተ ዘታውክልያ ወዘዮስጦስ ስደተ ወዘወልዶሙ አቦሊ ዘአነዳሁ ዝህቀተ ተዘኪረከ ክርስቶስ መሐረኒ ሊተ እስመ ኄር ወመሐሪ ወጻድቅ አንተ። ስለ ገላውዲዮስ ጎኑን ተወግቶ ነው። ክርስቶስ ከሚሰደብ ጎኔ ብወጋ ይሻለኛል ብሎ ተወግቶ ነው የሞተው። የገላውዲዮስን መወጋት፣ የፋሲለደስን የፍቅጦርን እንደ ፈረስ መለጎም፣ የታውክልያን የዮስጦስን ንግስና ትቶ መሰደድ፣ የአቦሊን ቆዳ መገፈፍ፣ ይህን ሁሉ አስበህ አንተ ቸር መሐሪ ነህና ክርስቶስ መድኃኔ ዓለም ሆይ እኔን ይቅር በለኝ፣ እኔን ማረኝ ነው። እግዚአብሔር ስለዚህ ሁሉ ብሎ ይማረን። ያን ቀን ሌላ አባ ገላውዲዮስ ዓመታዊ በዓላቸው ነበር። ጻድቁ አቡነ ቀውስጦስን የወለዱት አባ ገላውዲዮስ የእመቤቴ ወዳጅ ወደ አክሱም መንነው በተጋድሎ ኑረው የቅዱስ የሰማዕቱን የገላውዲዮስን ደብር አንጸው ያረፉት ጻድቁ ኢትዮጵያ አቡነ ገላውዲዮስም የዚያን ቀን ናቸው። በግብፅ በ11ኛው ዘመን በፍጹም ተጋድሎ የኖሩት የትንቢት መንፈስ ያደረባቸው ታላቁ ጻድቅ አቡነ ገብረ ኢየሱስ የዚያን ቀን ዓመታዊ በዓላቸው ነበረ። የታላቅ ጻድቅና ሰማዕት የአቡነ በጸሎተ ሚካኤል ዘደብረ ጎል እህታቸው እናታችን ቅድስት ክርስቶስ ክብራ ዓመታዊ በዓሏ ነው። ሰማዕታት ሲቆጠሩ ከኢትዮጵያ ትቆጠራለች። በ12 እነ ክርዳኑ እነ 40 ሰማዕታትም ነበሩ። በ12 ርዕሰ መላእክት ቅዱስ ሚካኤል ሲመቱ፣ ቅዳሴ ቤቱ፣ ባሕራንን መርዳቱ፣ ቅድስት አፎሚያን ወደ ሰማያት ማሳረጉ መርዳቱ የሚታሰብበት ርኅሩኀ ልብ ቅዱስ ሚካኤል እዚያኛው ጉባኤ ትንሽ ብለናል። ዓመታዊ በዓሉ ነበረ። ከቅዱስ ሚካኤል በተጨማሪ ቅዱስ ባሕራን፣ ቅድስት አፎሚያ፣ ታላቁ የኢትዮጵያ ንጉሠ ነገሥት ቅዱስ ላሊበላ ዓመታዊ የዕረፍት በዓላቸው ነበረ። እነ ዮስጦስ፣ እነ ቄርሎስ፣ እነ እለእስክንድሮስ ክቡራን ሊቃነ ጳጳሳትን አክብረናል። በ13 በቀደመ ሕይወቱ በቅድስና፣ በጵጵስና ሕይወቱ በገንዘብ ወዳጅነት፣ በተነሳሂ የመጨረሻ ሕይወቱ በቅድስና የምናውቀው ኢየሩሳሌሙ ቅዱስ ዮሐንስ ኤጲስቆጶስ ዓመታዊ በዓሉ ነው። ሊቀ መላእክት ቅዱስ ገብርኤል ሰኔ 13 ቀን በዓሉን አክብረናል። ምክንያት አለው፣ ታሪክ አለው። ስንክሳር የጠቀሰው ተጨማሪም ሀተታ ማብራሪያ አለው። ሰዓት ስለመሸ ሌላ ቀን ይሆናል እንጂ። በመጨረሻ ዛሬ በ14 አራቱ ቅዱሳን ሰማዕታት አባ አክራ፣ ዮሐንስ፣ አብጥልማና ፊልጶስ ዓመታዊ በዓላቸው ነው። እንደ ማጠቃለያ ደግ መጽሐፍ በጀመረበት መጨረስ ልማድ ነውና ያን አብነት አድርገን በድጋሚ እንላለን። ራሳችንን ከስንፍና አላቀን ወደ ጥበብ እንምራ። ጥበብ ማለት አውሮፕላን ማብረር፣ መንኮራኩር መስራት፣ ወደ ህዋ መሄድ አይደለም። ለአንድ ክርስቲያን ጥበቡ ከክርስቶስ ጋር መዋሃድ ነው። የክርስቶስ መሆን ነው። የመንፈስ ቅዱስ መሆን ነው። የእግዚአብሔር መሆን ነው። ሌላው አንትሙሰ ኅሡ መቅድመ መንግሥቶ ወጽድቆ፣ አስቀድማችሁ ምኑን ፈልጉ? መንግስቱን ጽድቁን፣ ማለትም መንግስተ ሰማያትንና ጽድቀ እግዚአብሔርን ፈልጉ፣ ሌላ ሁሉ ጨመርላችኋል። ይሄ መንኮራኩር በጣም ተራ ነገር እኮ ነው። አንተ በግዙፍ ብረት መሄድ ይደንቅሃል። እስቲ በደመና ተጭኖ አባቶቻችን ሲሄድ አስበው። ደመና ብትቀመጥበት ጢስ ነገር አይደል? እንዴት አድርጎ ይይዝሃል? ደመና ጠቅሰው ይሄዳሉ እኮ። አንተ እዚሁ ነህ፣ በቴሌቪዥን አሜሪካ የሚሰራውን ስላየ ይገርምሃል። ቅዱሳን ሁሰት የሚባል ማዕረግ ላይ ሲደርሱ እዚህ ቁጭ ብሎ ጃፓን፣ አሜሪካ ምን እንደሚደረግ ያውቃሉ እኮ። አንተ ጥይት ሚሳኤል ይደንቅሃል። አባቶቻችን እዚህ ቁጭ ብለው እኮ እጅህን በስልጣናቸው ማሰር ይችላሉ እኮ። በኃይለ መንፈስ ቅዱስ ካሰሩ አሰሩ ነው እኮ። አፍህ እንዲዳ ማድረግ ይችላሉ እኮ። ይሄ ተራው ምድራዊው ነገር አይደለም ጉዳያችን። እኛ የፀሐይ ግርዶሽ አይደለም ጉዳያችን። እኛ ፀሐይ ጽድቅ ኢየሱስ ክርስቶስ ነው ጉዳያችን። ስለዚህ ከስንፍና ርቀን ንስሐ ገብተን ስጋውን ደሙን ተቀብለን ጥበብ የተባለ መድኃኔ ዓለም እንዲያድርብን መልካም ፈቃዱ ይሁንልን። ነገ ቅዱስ ሚናስ፣ በ16 ባህታውያን በሙሉ ከአባ ቡናፍር ጋር፣ በ17 ረቡዕ ሁላችሁም ትዘክራላችሁ። ሁላችሁም እንድትዘክሩ አደባባይ ተክለ ሃይማኖት ምዕራፈ ቅዱሳን አቡነ ገሪማ ይከበራሉ። ጻድቁ ታላቅ ጻድቅ አቡነ ገሪማን የሚዘክር ሰው እንዴት ያመልጥ? እንዴት ይከብር? ስማቸውን መጥራት እንኳ ለልብ ሞገስ ነው። ታላቁ ጻድቅ ገሪማን እናንግስ። ደጅህን የሳመ የሚል አለ። ይሄው ደጃችን መጥተውልናል። ገድልን ያነበበ የሚል አለ። ያለህ አንብብ፣ የሌለህ እንግዲህ የለህም ነው። ዘክር ለነዳያን መጹት አቡነ ገሪማን። እሳቸውም ብቻ አይደለም፣ አባ ለትጹንን ከሲኦል። ረቡዕ ጉዳያችን ርዕስ ተመርጧል፣ አልቋል። አንዳንድ ቀን ቀደም ብለን ርዕስ እንመርጥ የለ፣ አንዳንድ ቀን ጉባኤ ሲጀምር እንመርጠዋለን። እግዚአብሔር እንዳወቀ ዛሬ መርጠነዋል። ገድለ ሰለስቱ አበው የሚል ትምህርት ነው የምንሰጠው ረቡዕ። ይሄ የተመረጠ ነው። በእድሜ ካለን ከሰነበትን ርዕስ አንቀይርም። የማንቀይረውም እግዚአብሔር ስለሚያውቀው ነው። የአባ ገሪማን፣ የአባ ጳላሞንና የአባ ለትጹንን ገድል ነው የምንማረው። ጊዜ አይኖረንም እንጂ ገድላቸውን ነበረ አስቀምጠን የምናነበው፣ ግን የአንዱን ስናነብ የሁለቱ ይቀርብናል። ስለዚህ ይህንን አደራ እንላለን። በ20፣ በ21 የእመቤታችንን በዓላትም እንዳንረሳ። በ23፣ በ22 የዋህ ጳውሊ ከቆዝሞስና ድሚያኖስ ጋር፣ በ23 ጠቢቡ ነቢዩ ቅዱስ ሰሎሞን ዝክረ ቅዱስ ዳዊት ዐቢየ እግዚእ ማክሰኞ ቀን ነው። በ23 እንዳትረሱ። ታላቁን ጠቢበ ጠቢባን ቅዱስ ሰሎሞንን ክብሩን የምንናገርበት በረከቱን የምንሳተፍበት ቀን ነው። እንዴት ያለ በረከቱን የምናገኝበት ተወዳጅ ሰው ነው። ዝም ብለህ ቂጣ በበላ አፍህ 700 ሚስት 300 ቁባት ምናምን የምትለውን ሁሉ የዚያን ቀን እንነጋገርበታለን። ይህን የምንለው ግን የሰራውን ስህተት ለመጋረድ አይደለም። ምንም የምንጋርደው ነገር የለንም። እውነቱን ነው የምንናገረው። ቅድስናውን ነው የምንናገረው። ከስህተቱ መማር ካለብንም እንማራለን።
የዚያኑ ቀን አባ ኖባ አሉ። የመጨረሻ ሁለት ነገር፣ አንድ በ24 ዛሬ ስንት ቀን ነው? 14። ደግሞ እግዚአብሔር ሲያድለን በ24 አባ ሙሴ ጸሊም ነው፣ ሮብ ቀን ነው። በቃ እንዘክራለን የዚያን ቀን አባ ሙሴ ጸሊም። በ25 ክረምት ይገባልሃል። ደህና ዋላችሁ። በ25 ክረምት ይገባል። ክረምት ይገባል ማለት ጥሩ መልእክት አይደለም። እንደ መጽሐፍ ቅዱስ ሌላውን ልተው አልናገር፣ አፌን አይበላኝም። እንደ ድሮ እንዳይመስላችሁ አይበላኝም፣ አልናገርም። እግዚአብሔር ግን በዚህ ክረምት ቢቀጣን ይሻለናል። በሚቀጥለው ክረምት ከምንቀጣ የዘንድሮ ክረምት ይሻላል። ቅጣቱ ላጠፋነው ነገር ግን መሐሪ ነው፣ ይምረናል ንስሐ ከገባን። ግን ምንም ትንቢት አያስፈልገውም። ጌታችን ተናግሯል። ሽሽታችሁ በክረምት በሰንበት እንዳይሆን ጸልዩ ብሏል። ይሄ አይበቃም? በቂ ነው። እችን እላለሁ፣ ሌላ ዝርዝር ውስጥ አልገባም። ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሥላሴ ቸርነት ይደርብን። የእመቤታችን ጣዕመ ፍቅሯ የቅዱሳን በረከት ሁሉ ይደርብን። በኃይለ መስቀሉ ይጠብቀን። ሁላችንም ለጸሎት ለምስጋና እንነሳ።
ወስልት